ትናንት ውጊያ የተደረገበት የመተማ ወረዳ ዛሬ ሰላም መሆኑን ነዋሪዎች ለዶቼ ቬለ ተናገሩ። ትናንት ጠዋት ከ12 ሰዓት ጀምሮ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ህወሓትና ሌሎች ኃይሎች ጀበል ስኳር በተባለ አካባቢ ጥቃት ከፍተው በኢትዮጵያ ጥምር ኃይሎች ተመትተው መመለሳቸውንም የአካባቢው ነዋሪዎች ተናግሯል። የመቀሌ ዩኒቨርሲቲና የትግራይ ክልል ቴሌቪዥን ማሰራጫ ጣቢያ በሰው አልባ አውሮፕላን መመታታቸውን የጣቢያውና የሆስፒታል ምንጮች ነገሩኝ ሲል ሮይተርስ የዜና ምንጭ ዘገበ። የኢትዮጵያ መንግስት ስለ ጥቃቱ ያለው ነገር የለም። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ያለአንዳች ቅድመ ሁኔታ በአስቸኳይ ከእስር እንዲፈቱ ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛ ምህጻሩ ሲፒጄ ጥሪ አቀረበ። በኬንያ ምርጫ ከአንድ ወር በፊት ተፎካካሪያቸውን በጠበበ ልዩነት ያሸነፉት ዊሊያም ሩቶ ዛሬ በደመቀ ስነ ስርዓት የአገሪቱ ርዕሰ ብሔር ሆነው ቃለ መሐላ ፈጸሙ። ዜናው በዝርዝር። ትናንት ውጊያ የተደረገበት የመተማ ወረዳ ዛሬ ሰላም መሆኑን ነዋሪዎች ለዶቼ ቬለ ተናገሩ። ትናንት ጠዋት ከ12 ሰዓት ጀምሮ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ህወሓትና ሌሎች ኃይሎች ጀበል ስኳር በተባለ አካባቢ ጥቃት ከፍተው በኢትዮጵያ ጥምር ኃይሎች ተመተው መመለሳቸውንም የአካባቢው ነዋሪዎች ተናግሯል። የሽንፋ ቀበሌ አስተዳዳሪ አቶ ደርቤ ጫኔ አካባቢውን ሊያውክ የሞከረ ያሉት ኃይል ተሸንፎ መመለሱን ተናግሯል።
ጽንፈኛው የቅማንት ቡድን እንደ መሪ ሆኖ ነው ያለ። ዋናው ግን ወራሪው የህወሓት ቡድን ነው፣ የሳምሬ ቡድን የሚባል። ስለዚህ ያው ተቀናጅቶ ነው። ጉምዝ አለ፣ የተቀናጀ ኃይል ነው የተገኘው። አንድም ነገር ያደረገው ነገር የለም። ጀግናው ልዩ ኃይልና መከላከያ ኃይሉም ሚኒሻውም ፋኖም በመቀናጀት በጥምር ነው የመታቸው። እነሱ ያው ሙትና ቁስለኛ ሆነው እንደተመለሱ ነው። ጦርነቱ የተደረገ ጀበል ስኳርና አጋዘን ተራራ።
አንድ የሽንፋ ከተማ ነዋሪ እንዳሉት ደግሞ ታጣቂዎቹ ቲያ ከተባለ የሱዳንና ኢትዮጵያ ድንበር አካባቢ ተነስተው በጀበል ስኳርና አጋዘን ተራራ ላይ ጥቃት ከፍተው ነበር። እስከ ቀኑ 8 ሰዓት ጦርነት ተካሂዶም ታጣቂው ተሸንፎ ወደ ነበረበት መመለሱንና ዛሬው አካባቢው ሰላም መሆኑን ለዶቼቬሌ ተናግሯል።
ቲያ የነበሩ እነዚህ ቅማንት አሉ፣ የጽንፈኞች ኦነግም አለ፣ የጉሙዝ ነጻ አውጪ አለ። እነዚህ በጋራ ነው እዛ ቆይተው ነበር እና አጋጣሚ ትናንት ያው ጀበል ስኳር በኩል አጋዘን ተራራ በሚባል ቦታ ነው መጥተው እኛ ኃይል ላይ መጥተው የገቡት። ከ12 ሰዓት ተኩል ጀምሮ እስከ ቀኑ 8 ሰዓት ነው የነበረው ውጊያ። ዛሬ አሁን ሰላም ነው። ከጠዋት ጀምሮ እስካሁን ሰላም ነው።
ከነሐሴ 18 ቀን 2014 ዓ.ም ጀምሮ እንደገና የተቀሰቀሰው የሰሜኑ ጦርነት በተለያዩ የአማራ ክልል አካባቢዎች ቀጥሏል። የባህር ዳር ወኪላችን አለምነው መኮንን ቀጥሏል ስለተባለው ውጊያ ከቅማንት፣ ከህወሓትና ከጉሙዝ ታጣቂዎች አስተያየት ለማካተት ያደረገው ሙከራ አልተሳካም። የመቀሌ ዩኒቨርሲቲና የትግራይ ክልል ቴሌቪዥን ማሰራጫ ጣቢያ በሰው አልባ አውሮፕላን መመታታቸውን የጣቢያውና የሆስፒታል ምንጮች ነገሩኝ ሲል ሮይተርስ የዜና ምንጭ ዘገበ። የኢትዮጵያ መንግስት ስለ ጥቃቱ ያለው ነገር የለም። የዜና ምንጮች በተደጋጋሚ የአይን ምስክር አድርገው የሚያቀርቧቸው የአይደር ሪፈራል ሆስፒታል ኃላፊ ክብሮም ገብረስላሴ አንድ ሰው ላይ ጉዳት ደርሷል ማለታቸውን ሮይተርስ ዘግቧል። የጉዳት መጠኑን ግን አልጠቀሰም። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት በትዊተር ገጻቸው ባወጡት ጽሁፍ የመቀሌው የድሮን ጥቃት የመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስን ኢላማ አድርጓል ብሏል። ሮይተርስ የኢትዮጵያ መከላከያ ቃል አቀባይ ኮሎኔል ጌትነት አዳንና የመንግስት ኮሚኒኬሽን አገልግሎት ቃል አቀባይ ለገሰ ቱሉ አስተያየት እንዲሰጡ ጠይቆ ምላሽ አለማግኘቱን ዘግቧል። የኢትዮጵያ ፌዴራላዊ መንግስት ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። ዶቼቬሌ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትና የመንግስት ኮሙኒኬሽን አገልግሎት ሚኒስትር የስራ ኃላፊዎች የእጅ ስልክ ላይ በመደወል አስተያየታቸውን ለማካተት ያደረገው ጥረትም እስካሁን አልተሳካም። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ያለአንዳች ቅድመ ሁኔታ በአስቸኳይ ከእስር እንዲፈቱ ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛ ምህጻሩ ሲፒጄ ጥሪ አቀረበ። የኢትዮጵያ ባለስልጣናትም የመገናኛ ብዙኃን አባላትን በስራቸው የተነሳ ማሰራቸውን ያቁሙ ሲል አሳስቧል። የአማራ ድምፅ የተሰኘው መገናኛ አውታር መስራች ጋዜጠኛ ጎበዜ ሲሳይ የታሰረው ጳጉሜ 2 ቀን 2014 ዓ.ም ነበር። ጎበዜ ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን ገልጸዋል በተባሉ የጸጥታ መታሰሩን ባለቤቱ ባለፈው ሳምንት ለዶቼቬሌ ተናግሯል። በማህበራዊ መገናኛ ዘዴ ዘገባውን የሚያሰራጨው ሮሃ ሚዲያ የተሰኘው መገናኛ አውታር ባለቤት ጋዜጠኛ መዓዛ መሐመድም እንደ ጎበዜ ለዳግም እስር የተዳረገችው ጳጉሜ 2 ነው። ጋዜጠኛ መዓዛ መሐመድ ዘንድሮ ስትታሰር ሶስተኛዋ ነው። ሲፒጄ የፌዴራል ፖሊስ ቃል አቀባይ ጄላን አብዲን በጽሁፍ ያደረሱም ባለው መልእክት የጎበዜና መዓዛ ጉዳይ በፍርድ ቤት የተያዘ ልዩ ጉዳይ ስለሆነ አስተያየት ከመስጠት እቆጠባለሁ ማለታቸውን ገልጧል። ጋዜጠኛም ሆነ ሌላ ሕግ የጣሰ አካል በሕግ ይጠየቃል ማለታቸውንም አክሏል። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በተለይ በአማራዎች ላይ የሚደርሰውን ተደጋጋሚ ግድያ፣ በደል እንዲሁም ግፍ እየተከታተሉ በመዘገብ ይታወቃሉ። የጉራጌ ዞን መስተዳደር እስር ላይ የሚገኙ ስድስት የዞኑ ከፍተኛ አመራርን ከኃላፊነት አነሳ። ዞኑ አመራሩን ከኃላፊነት ማንሳቱን ያሳወቀው ጳጉሜ 3 ቀን 2014 ዓ.ም በተጻፈና ትናንት በተሰራጨ ደብዳቤ አማካይነት ነው። ከኃላፊነታቸው የተነሱት በዞኑ የሰላምና ጸጥታ፣ የፋይናንስ፣ የጤና፣ የመንግስት ኮሚኒኬሽን፣ የዞኑ ረዳት የመንግስት ተጠሪና የኢንተርፕራይዞች መምሪያ ኃላፊዎች መሆናቸው በደብዳቤዎቹ ላይ ተጠቅሷል። በዞኑ ዋና አስተዳዳሪ በአቶ መሐመድ ጀማል የተፈረሙት ደብዳቤዎች አመራሩ ከኃላፊነት መነሳታቸውን ከመግለጽ በስተቀር ስለተነሱበት ምክንያት ግን የጠቀሱት ነገር የለም። ዶቼ ቬሌ DW በአመራር መነሳት ዙሪያ ተጨማሪ ማብራሪያ ለማግኘት ዛሬ ከቀትር በፊትና በኋላ ወደ ዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ደውሎ ነበር። ይሁንና ዋና አስተዳዳሪው ስብሰባ ውስጥ በመሆኔ ቆይታችሁ ደውሉ ባሉት መሰረት ቢደወልላቸውም ጥሪ ባለመመለሳቸው አስተያየታቸውን ማካተት አልተቻለም። ከጤና መምሪያ ኃላፊነታቸው ከተነሱትና በእስር ላይ ከሚገኙት መካከል አንዱ የሆኑት አቶ ሸምሱ አማን ባለቤት ወይዘሮ ዘሃራ መሐመድ ግን ባለቤታቸው ከኃላፊነት የተነሱበትና የታሰሩበትን ምክንያት ለዶቼቬሌ ገልጿል።
ኮማንድ ፖስት ያዘዘውን ነገር ጥሶ ሽማግሌዎችን ሰብስቦ እያወያየ በሚል ክስ ነው ያለ መጥሪያ ያለ ምን የታሰረው። ከኃላፊነት መነሳቱ ነገ ተነገ ወዲያ የሚያገኘው ነገር ነው። ያው ስልጣን ከፍ ዝቅ ማለት ያለ ጉዳይ ነው። ግን እዚህ ጋር የሚረዳው ቤተሰብ አለ፣ እናት አለችው። ጧሪ የነበረው እሱ ነው። እንደገና እዚህ ጋር ቤተሰብ ልጆች አሉ። ህጻናት በትኖ ነው ውስጥ የገባው የታሰረው ማለት ነው።
ከኃላፊነታቸው የተነሱት አመራር ካለፈው ነሐሴ 14 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኙ ሲሆን ደብዳቤ የተሰጣቸው በታሰሩበት የወልቂጤ ከተማ ፖሊስ ጣቢያ መሆኑንም የታሳሪ ቤተሰቦች አክለው ገልጸዋል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። በኬንያ ምርጫ ከአንድ ወር በፊት ተፎካካሪያቸውን በጠባብ ልዩነት ያሸነፉት ዊሊያም ሩቶ ዛሬ በደመቀ ስነ ስርዓት የአገሪቱ ርዕሰ ብሔር ሆነው ቃለ መሐላ ፈጸሙ። በዛሬው በዓለ ሲመት ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸውን ጨምሮ የበርካታ ሀገራት የቀድሞና የአሁን መሪዎች እንዲሁም ዲፕሎማቶች ታድሟል። በበዓለ ሲመቱ ላይ የተገኙ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ከአዲሱ ፕሬዝዳንት ጋር ሲጨባበጡ ታዳሚያን በሆታና ጭብጨባ ድጋፋቸውን ገልጧል። ኡሁሩ ኬንያታም ስልጣኑን ለዊሊያም ሩቶ አሸጋግሯል። የ55 ዓመቱ ዊሊያም ሩቶ የኡሁሩ ኬንያታ ምክትል ሆነው ቢያገለግሉም ከኡሁሩ ጋር ግን እጅግ ተቃቅረው ነበር። የሁለቱ ቅራኔ ለወራት እንዳይነጋገሩ አድርጓቸው መቆየቱም ይዘገባል። በምርጫ ወቅት ኡሁሩ ከምክትላቸው ይልቅ ለቀድሞ ተቀናቃኛቸው ራይላ ኦዲንጋ ድጋፋቸውን ሰጥተው ነበር። ባለፈው ወር ይፋ የተደረገውን የኬንያ ምርጫ ውጤት ዋነኛ ተፎካካሪው ራይላ ኦዲንጋ በመቃወም ፍርድ ቤት አቤት ብሎ ነበር። የኬንያ ጠቅላይ ፍርድ ቤት ግን ራይላ ኦዲንጋ ያቀረቡትን ክስ ባለፈው ሳምንት ውድቅ አድርጎታል። በዛሬው በዓለ ሲመት ዊሊያም ሩቶ የኬንያ አምስተኛው ርዕሰ ብሔር ሆነዋል። በመጨረሻም የስፖርት ዜና። በአውሮፓ ሻምፒዮንስ ሊግ የእግር ኳስ ግጥሚያ ዛሬና ነገ ማታ 16 ጨዋታዎች ይኖራሉ። ዛሬ ማታ ከሚደረጉ ጨዋታዎች መካከል የጀርመኑ ባየር ሚንሽን ከስፔኑ ባርሴሎና ጋር የሚያደርገው ጨዋታ በበርካቶች ዘንድ ይጠበቃል። ባለፈው ጨዋታ በጣሊያኑ ናፖሊ የ4-1 አስደንጋጭ ሽንፈት የገጠመው የእንግሊዙ ሊቨርፑልና የሆላንዱ አያክስ አምስተርዳም የሚያደርጉት ጨዋታም በተመሳሳይ ሰዓት ይካሄዳል። ይህንንም ጨዋታ በርካቶች የሚጠብቁት ነው። የባየር ሚንሽን የቀድሞ አጥቂ ሮበርት ሌቫንዶቭስኪ ዛሬ ማታ የባርሴሎና መለያ ለብሶ የቀድሞ ቡድንን ለመፋለም አሊያንስ አሬና ስታዲየም ይገኛል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። ትናንት ውጊያ የተደረገበት የመተማ ወረዳ ዛሬ ሰላም መሆኑን ነዋሪዎች ለዶቼ ቬለ ተናገሩ። የመቀሌ ዩኒቨርሲቲና የትግራይ ክልል ቴሌቪዥን ማሰራጫ ጣቢያ በሰው አልባ አውሮፕላን መመታታቸውን የጣቢያውና የሆስፒታል ምንጮች ነገሩኝ ሲል ሮይተርስ የዜና ምንጭ ዘገበ።
ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ያለ አንዳች ቅድመ ሁኔታ በአስቸኳይ ከእስር እንዲፈቱ ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ጥሪ አቀረበ። ዜናው በዚሁ አበቃ። መልካም።